እስልምናና ፕሮቴስታንትን የምትጠላው ምናምን ብለኸኝ ነግረኸኛል። ምንድን ነው ግን እኔ እስልምናና ፕሮቴስታንትን የምጠላበት ምክንያት የት አይተህ የት ሰምተህ ነው? አንድ ፕሮቴስታንት የሆነ ቡድን ወይም ሰው ልናገር እችላለሁ። ልክ ኦርቶዶክሳውያን አባቶቼን፣ ካህናት፣ መነኮሳት፣ ቆይ አዳምጠኝ። እንዴ እስልምና እኮ ማለት ሃይማኖት ነው። ሃይማኖቱ እኮ ማለት አስተምሮ አለው፣ ዶግማ አለው፣ ቁርአን አለው። እየተግባባን ነው። ሐዲሳቱን መቃወም አለብኝ። ሱራ እንደዚህ ምንትስ እንደዚህ እያልኩ መቃወም አለብኝ። እንዴት ነው የምታወራው? አንድ እስላም ነኝ የሚል ጋጠ ወጥ ካገኘው እናገረዋለሁ። ያን ሰው እየተናገርኩት ማለት እንዴት ነው እስልምና የሚሆነው? እኔ በራሴ ደግሞ አሌፍ ባ ብዬ ቁርአን ቀርቼ ያደግኩ የሐረርጌ ቆቱ ነኝ ብዬ ነው የምናገረው። አሌፍ ባ ብዬ፣ አሌፍ ባ ብዬ ጎረቤቶቼ፣ ቤተሰቦቼ እናቴን አስታሞ የቀበሩት እስላም ወንድሞቼ፣ እስላም ቤተሰቦቼ ናቸው። ምንድነው ማቀሳሰር የፈለግከው ከማጋ ነው? እኔን ስትነግረኝ እስልምናን እንዲህ ብለህ ሰድበህ፣ እስልምናን ይሄን ሱራ፣ ይሄንን የቁርአን አያ ወይም ደግሞ ይሄንን አንዳንድ የሚከብዱ ነገሮች ሲኖሩ በውስጥም ብትጠይቀኝ እመልሳለሁ። አንደኛ በአደባባይ ወጥተህ መሳቂያ መሆን ትክክል አይደለም ብዬ ስለማምን ማለት ነው። ስለዚህ የዶግማ ጉዳይ፣ የቀኖና ጉዳይ የሚባል ነገር አለ። ከፋኖ ጋር ያነሳውን ለቀጫካ ናቸው። ዛሬ ደብረ ብርሃን የተከመረውን ስደተኛ ሂድ። ዛሬ እዛ ውስጥ እያደጉ ያሉ ህፃናት ተመልከታቸው፣ ምን አይነት ቂም ይዘው የሚያድጉ። አሁን ነገ የሚመጣው ነገር ዛሬ ላይ ለምትስቁ ሰዎች አላስፈራችሁም። የ TPLF ሰዎች ቴዲ ሁሉን ነገር ጨረሱ መሰላቸውና ከተማ ገብተው ዘጭ አሉ። አለቀ። አሁን ችግሩ ሲመጣ በረሃ ድጋሚ እንውረድ ሲሉ እንዴት ይቻሉት? ተረፍርፎ አለቀ። ይሄኛው የምር ተናግሬያለሁ። ለአንተ ላይስማማ ይችላል። እኔ የምመልሰው መልስ የምመልስበትን መንገድ ግን በሚገባኝ መጠን በሚረዳኝ መጠን አስቀምጣለሁ። ለአንተ ብቻ ሳይሆን ለፍርድ የሚቀመጥ ማለት ነው። እና ሰዎች አሁን እዚህ ውስጥ ቁጭ ብለው የእኔን ብቻ የአንተን ብቻ መስማት የሚፈልጉ፣ እንድልላቸው የሚፈልጉት ሊኖር ይችላል። ያንን ልልላቸው አልችልም። እስክንድር ደግሞ አይደለም እኔ አማራን ተነስቼ ኢትዮጵያን ነው ማዳን የምፈልገው እያለ ስለሆነ፣ ስለዚህ በዚህ ትግል ውስጥ በዚህ ሁኔታ ውስጥ በገንዘብ በዶላር እኔ በለመንኩት ዶላር እየገዛ እየከፋፈለ እያስጨነቃቸው ስለሆነ፣ ይሄን ደግሞ ሽማግሌ ሆኜ እኔ አንተም አታውቀውም፣ ምክንያቱም እዛ ልደርስ አትችልም። እኔ በቅርብ ስለማውቀው የአማራ ፖለቲከኞች መስራት ከሚፈልጉት ጋር ሲመርጡ መብታቸው ነው። አይደለም ከህወሓት ጋር ዲያብሎስን አግኝተውት ከአንተ ጋር መስራት እንፈልጋለን በዚህ በዚህ ጉዳይ ላይ ብለው ቅድመ ሁኔታ አስቀምጠው እንዴት አብረን እንስራ ባለ መብታቸው ነው። ጎንደር ስኳድ አክቲቪስቶችና፣ አዎ ሌላ ነገር የለውም። የጎንደር ስኳድ አክቲቪስቶችና የኦሮሞ የትግሬ አክቲቪስቶች፣ አንተ እንኳን ገና ጀማሪ ነው፣ ኦሮምኛውን ገና አልገባበትም። አንተ በር መክፈቻ ነበር ያረከው። ይሄ ትክክል አይደለም ብዬ ነው ያልኩት። እኔ በየትኛውም የፋኖ አመራር ውስጥ ገብቼ ልምራ ያልኩበት የለም። ሀሳብ ነው የምሰጠው። አሁን አንተ በፈለግከው ሀሳብ ትገልጻል። ፋኖ ሌባ ነው እያልክ ነው፣ ፋኖ እንደዚህ ነው እያልክ ነው ምናምን ሰሞኑን ቀውስ ሆነ እየተናገርክ ነው። በጣም እብድ ሆነ ማለት ነው። ተናገሩኝ ብለህ ማለት ነው። መብትህ ነው። እየተግባባ ነው። ዘመድኩን አንተ ኦሮሞ ሆነ ወይ ቆቱ ሆነ ወይ ምናምን ሆንከ ሴኔጋላዊም ለምን አልሆንም ብያለሁ። ለምን የፈለግኩትን አልሆንም ብያለሁ። ሀሳብ ነው የሸጥኩት። ምን አባ ገባ አንተ ቆቱ፣ ስለኛ የምታውቀው ነገር የለም። ገደል አባ ግባ ባናት ተተከል ማለት መብታቸው ነው። የታወቀ ነው። ከትግሬና ከኦሮሞ ነው የመጣው። የአማራን ትግል ልምራ ግን አላልክም ብለሃል አላልክም። እንኳን የአማራን ትግል የኦሮሞን ትግል ልምራ አላልክም። አንተ ሀሳብ ነጋዴ ነህ፣ የአእምሮ ሰው ነህ። አንተ የምትሰጠውን ሀሳብ የሚገዛ ይኖራል፣ የሚናደድ ይኖራል። በሚናደዱት መናደድ ሳይሆን ያለብህ በሚገዙ ሰዎች መቀጠል ነው ያለብህ። እኔ የማስበው ያንን ነው። ተተራ ብሽሽቅ። አንተ የእውቀት ሰው ነህ። አንተ የጥበብ ሰው ነህ። አንተ የአይም ባለ አእምሮ ነህ። አንተ ጎራ የለህም፣ ጎራ የለህም። የጥበብ ሰው ደግሞ ጾታም የለውም። ስለ እውነት እንነጋገር ከተባለ ሃይማኖትም የለውም። ሃይማኖት የለውም። እውነት ነው። እስላሙም ፕሮቴስታንቱም ካቶሊኩም ነው የሚያደንቅ፣ ወንዱም ሴቱም ነው የሚያደንቅ። ስለዚህ በዛ አማሮቹ እየታገሉ ያሉት አማራን እናድን ብለው ነው። እስክንድር ደግሞ ኢትዮጵያን እናድን። ፋኖም እስከ 4 ኪሎ ከመጣ በኋላ ወደኋላ ይመለሳል፣ ወደ ግብርናው ወደ ምናምኑ ይሄዳል። ስለዚህ አማራ ሊቅ የሌለው፣ አማራ ሊቃውንት የሌለው፣ በረሃ ያሉትን ሰዎች እንኳን በቅጡ አያውቃቸውም። አሁን ኦሮሞ እስክትሆን ድረስ፣ በኦሮሙማ ጃልወያ እስክትሆን ድረስ ሀሳብ ነበር የምትሸጠው። አማራ ሆነ አይደለም። ለአማራ ፋኖ ስትታገል፣ ለአማራ ፋኖ ድምፅ ስትሰጥ፣ ቤተልሔም አናዳህ ከባህር ዳር ወጥታ አዲስ አበባ እስክትመጣ ድረስ አንተ ራሱ ከአማራ በላይ አማራ ሆነህ ከአማራ በላይ
ያወራ ግን ለምን ትስቃለህ የሚል ነገር የሚያናደው ከሆነ እኔ ያስቀኛል። የሚያወራው ነገር ካሳቀኝ እኔ ልሳቅ።
ትል ነበረ ነው ጥያቄ። እንግዲህ አንተ እስር ቤት ስለነበርክ ሙሉውን አልሰማኸው። ቅድም እንዳልኩት ነው፣ የጎጃም ፋኖችን የተናገርኩበት ከአውዱ ወጥቶ አንተም ስትናገር ምናምን ቆርጠው ለፖለቲካ ጥቅማቸው የሚያንሸራሽሩት አለ አይደለ? እንደዛ ነው። ቃሉን ተናግሬዋለሁ። ያልኩበትን ግን ሄኖክ ጊዮንም ጎጃሜው እዚህ ውስጥ ስላለ መናገር ይችላል። ቴዲ ሐዋሳም ጉዳዩን ተከታትሎ ስለነበረ ያውቃል። ሌሎቹም እዚህ ውስጥ ያሉት ሊያውቁ ይችላሉ። ዘመነ ካሴ በጣም ይቀርበኛል። በጣም በአካል አላውቀውም፣ ነገር ግን ከኔ ጋር በጣም ይቀራረባል። እስር ቤት ውስጥ በነበረ ሰዓት እንኳን እስር ቤት ውስጥ በነበረው ስልክ የሚጽፋቸውን መልእክቶች እኔ ነበርኩ አይደል ወፏ እርግቧ እያልኩ የማወጣው እኔ ነኝ እና የምጽፍለት፣ መልእክት የማስተላልፍለት ጓደኞቹ እያሉ ምኖቹ እያሉ ማለት ነው። ዘመነ ካሴ ሲያጠፋ የማይሞለጭበት ምክንያት የለም። ማንም ቢሞልጨው ጉዳይ አይደለም። አጠፋ እስካለ ድረስ ቢለው ጉዳይ አይደለም። ያ ያለው ሰውዬ የሚያቀርበውን ምክንያት ይዞ ይቅረብ። እኔ ግን ዛሬም የምነግርህ ቆርጣችሁ እንድትናገሩት ለዘመንም እንድታደርሱት የምፈልገው በተለይ በዘመነ ጉዳይ ብሰድበው፣ ብሞልጨው፣ ብቆጣው፣ ብገስጸው ወርቃማ ፍቃድ አለኝ ከራሱ ከዘመነ ማለት ነው። ይህን ቆርጣችሁ ቴዲ ይቆረጥ፣ ከዛ በኋላ ይላክለት ለዘመነ ማለት ነው። ስለዚህ ዘመነን ብገስጸው፣ ብቆጣው፣ ብጮህበት ምን ብለው ወርቃማ ፈቃድ አለኝ። ሙሉ ልቤን በድፍረት ነው እየነገርኩ ያለው ወያ ጃልወያ በድፍረት ማለት ነው። ስለዚህ ነገ ምክንያቶች አቅራቢ ሆነ የሚኒሊክን ሻሽ አድርገ ስነ ስርዓት ቴዲ ስርዓት አስይዝልኝ። እኔ ውሃ ነው የምጠጣው፣ በላያ ሌላ ነገር ወሳስዶ ነው የሚመጣው። ስለዚህ ስነ ስርዓት።
አንዴ አንዴ።
ሶስት ጥያቄ ጠይቄው እያንዳንዱ የሚመልሰው መልስ እንደምሰማውን ነው የተረት ዝም ብሎ የራሱን። እኔ ደግሞ የምፈልግ የእኔ ጥያቄ እንዲመለስልኝ ነው እና የምፈልገው የራሱን አይደለም፣ የራሱ የመሰለውን ሀሜት አይደለም ሰው እንዲሰማ የምፈልገው፣ እኔ የጠየቅኩትን ጥያቄ እንዲመልስ ነው። ሶስት ጥያቄ ጠይቄው እንዴት አንድ መመለስ ያቅተዋል ነው፣ ገባ?
ኛው ከተማ ሆነ ፋኖን መምራት አትችልም፣ ጫካ ግባ። አንደኛው እሱ ነው። ሁለተኛ ደግሞ ሮጥ ሮጥ በል፣ እዚህ ዝፍጥጥ አትበል። ውፍረት የፋኖ መሪ የሚሆነው ሸንቀጥ ሲል ነው። ልክ እንደ ኤርትራው በረሃ ሂድ ብዬ በሐረርጌ ሰው ስሜት መልሳለሁ። በሚመስለኝ መንገድ ነው የምመልሰው። ዝም ብለህ ስማ፣ ጠጣው ጸጥ ብዬ ነው የሰማው። ይኸው የሚታይ ነው። ስለ ፌቨን ነው እየነገርኩ ያለሁት።
አይ አካሄድ ስላለ ነው። ጥያቄና መልስ ሲገናኙ፣ ጥያቄና መልስ ሲገናኙ
እያመጣሁልህ ነው፣ እያመጣሁልህ ነው። ሌላ ነገር የለውም። ከፌቨን ጋር ነው ያለሁት።
ልብ ነው የማመሰግነው። የተነሱ ሀሳቦች አሉ። የኔ ኃላፊነት ጥያቄ መጠየቅ ነው። የዘመድኩን በቀለ ምላሽ ደግሞ የእሱ ኃላፊነት ነው። የእሱ ንግግሮች በሙሉ የኔን አቋም የሚወክሉ አይደሉም። ይህን ትረዳላችሁ ብዬ አስባለሁ። በቴዲ ቦታ ብሆን ይህን ጥያቄ አነሳ ነበረ የምትሉት ነገር ካለ ጥያቄ እሰጣችኋለሁ። ጃል በቀለ ወያ፣ ለዘመድኩን በቀለ የምጠይቀው ጥያቄ ምንድን ነው?
እሺ፣ እኔ አመሰግናለሁ። ጽፌ ያዘጋጀሁት ጃል ዘመድኩን በቀለ ካነሳቸው ጥያቄዎች ነው የምጀምረው። እሱ ካወራቸው ወሬዎች ውስጥ ለእኔ ጥያቄ የሆኑብኝ ጥያቄ ብቻ ጠይቄ መውጣት ነው የምፈልገው። ስድድብ ውስጥ መግባት አልፈልግም። አጉል ነገር ያንተም ቤት ነው፣ እኔም እዛ እንትኑ አይመጥነኝም እና እንትን ዘመድኩን ከቻልክ እስክሪፕቶ ደብተር ይዘህ ስድስት ጥያቄ ነው የምጠይቅህ። ስድስቱንም ጥያቄዎች ጽፈህ መልስ ብትሰጠን። ከአንደኛው ልጀምር። አንደኛው ስለነ ሀብታሙ አያሌው ስታወራ ሀብታሙ አያሌው 360 ዲግሪ ተገልብጦ ተገልብጦ ዛሬ ዘመነን የሚሰራ እንትና ግን ዘመነን በጣም የሚያወድስ ሰው ነበረ። እኔ ጫካ ነው ያለሁት፣ አንተ አሜሪካ ሆነ ውጭ ሀገር ሆነ እኔን አታዘኝም ስላለ ነው የሚል ወሬ አንስተሃል፣ አውርተሃል። እንደዛ ለምሳሌ እኔ በማውቀው መጠን አንተ ዘመነንና የጎጃምን ፋኖ ሙልጭ አድርገህ ስትሰድብ ሌባ፣ ዘራፊ እያልክ ስትሰድብ ነበርና 360 ዲግሪ ተገልብጠህ ትላንትና ልክ ዘመነን በምሰድብበት መጠን ዛሬ የእስክንድርን ፋኖ የምሰድብበት እስክንድር አንተ አሜሪካ ሆነ እኔን አመራኝም ስላለህ ነው ወይ? ይህም ብመልስልኝ። ሁለተኛ ስለ ህፃን ሄቨን ጉዳይ ነው የማወራው። ስለ ህፃን ሄቨን ጉዳይ ሞጣ እኔን ራሱ አንተ ጋላ፣ አንተ እንትን፣ አንተ እንትን እያለ ይሰድበኝ ነበረ። ነገር ግን የጎጃምን ህዝብ ለማስደፈር የህፃናውን ጉዳይ አገነኑት ምናምን አልክ። የመጀመሪያው የጠቀስከው ዘር መዘ ትግሬ ብለህ የጠቀስከው ጆን ዳንኤልን ጨምሮ ሌሎችንም ሁሉም ያሉት ደፋሪ ብሔር የለውም፣ ሁሉም ለሄቨን ድምፅ የሆነ ሁሉ ደፋሪ ብሔር የለውም እያለ ነበር። በግድ የራሱን ኖር። ይቺ ልጅ ከትግሬ አባት ነው የተወለደችው። ይቺ ልጅ ከትግሬ አባት ነው የተወለደችው። ልጅቷ ብታድግ የአማራ የምትሆነው ካለው ከሞጣ ጋር አብረህ ልትቆምበት ያስወሰንህን ሞራል ከየት አገኘው? ገባ? ይሄ ነው ትልቁ አለመግባባት። ሶስተኛው እንትናን ነው እስክንድር ነጋ። እስክንድር ነጋ ከአማራ ትግል መውጣት ነው ያለበት እያልክ ስታወራ ነበር። እስክንድር ነጋ በብሔር ስንመዝ አማራ ነው። አንተ የቆቱ ኦሮሞ አማራ የሆነውን ከአማራ ትግል ይውጣ የምትለው አንተ ለምን ከአማራ ትግል አትወጣም? ምክንያቱም እሱ አማራ ነው፣ ያገባኛም ብሎ የአማራ ትግል ውስጥ አለ። አንተ ኦሮሞ ሆነ አማራውን ከአማራ ትግል ይውጣ የምትልበትን ድፍረት ከየት ነው ያገኘኸው? እሺ፣ ሌላው ጠበቃና የህግ አማካሪ አስረስ ማረ ማለት ነው በግልጽ አደባባይ ላይ በሚዲያዎች ከነ ደብረ ጽዮን ጋር መስራት እንደሚችሉ በሚዲያ ተናግሯል እንሰራለን ብሎ። ይህን ኢትዮጵያ በተለይ የአማራ ህዝብ አሁን ላለበት መከራ ለደረሰበት እንግልት ሁሉ ቋሚና ዋና ተጠያቂ የሆኑት እነ ደብረ ጽዮን ጋር እንሰራለን ያለውን ሰውዬ አይ እኔ መጀመሪያ እኔ አልሰማውም አልክ፣ አላየሁትም። አይ ቴዲ እሺ እንትኑን ላሳይህ ወይ ቪዲዮን ሲ አይ ተቆርጦ የማይወጣውን አይቼዋለሁ፣ ግን እሱን የማግኘት access ስላለኝ እሱ ጋር ጠይቄው ነው መልሱን የምነግርህ የሚል አይነት ወሬ አወራ። ገባ? በእርግጥ እሱን የማግኘት access ካለ ከደብረ ጽዮን ጋር እሰራለሁ ካለ 2 ሳምንት አልፎታል። እስከ ዛሬ ድረስ ለምን አልጠየቀውም? ይህ access ካለህ ለምን እስካሁን ድረስ ዝም አልክ የሚል ነው። አምስተኛው የጦርነት መጨረሻው ሁላችንም እንደምንስማማበት ነው። የጦርነት መጨረሻው ምንድን ነው? ድርድር ነው። የትኛውም ጦርነት በድርድር በንግግር ነው የሚያልቀው አይደል? ጦርነት ይሄንን አንተም ትስማማበታለህ። ፋኖ ወደ ድርድር ይምጣ ብለህ አንተ የምትወስነው ስንት የሰው ነፍስና ምን ያህል ንብረት ሲሆን መደራደር አለበት ብለህ አንተ የምታምነው እንግዲህ የዛን የመጨረሻው ምንድን ነው? የመጨረሻው ምንድን ነው? ትላንትና አንተ የእስክንድርን ጦር ደግሞ ልክ በዛው መጠን 330 ዲግሪ ተገልብጠህ የምትናገር እስክንድርን ነገ ደግሞ ሌላው ላይ ተገልብጠህ እንደማትናገር ምንድን ነው አንተን የሚከተሉ ለምንከተል ሰዎች ያለህ ዋስትና ምንድን ነው? ምክንያቱም አንድ ወር በፊት ዘመነን የምትሳደብ ከአንድ ወር በኋላ ዘመነን አወድሰህ እስክንድርን የምትዘልፍ፣ ስለዚህ ዋስትና ምንድን ነው? ጥያቄው ይሄ ነው። ሌላው ብዙ ጊዜ እያመለጠህ የምታወራው ነገር አለ። እኔ ረጅም ጊዜ አውቃለሁ እስልምና ላይ እና ፕሮቴስታንት ላይ ያለህን አመለካከት። አንደኛ በእስልምናና በፕሮቴስታንትና ላይ ጥላቻ የፋኖ ትግል ውስጥ ምን ይሰራል? ምክንያቱም ፋኖ እስልምናንም ፕሮቴስታንትነትንም ሁሉንም ሃይማኖት ያማከለ፣ ሁሉን ሰው ኢትዮጵያዊነትን ያማከለ፣ አማራነትን መነሻ ያደረገ ትግል ነው እና አንተ እስልምናና ፕሮቴስታንትነትን መልእክት የመስጠት ዓላማ አለህ የሚል ጥያቄ ነው ያለኝ። አመሰግናለሁ።
Thank you። አንድ ባንድ። እሺ።
በጣም አመሰግናለሁ ጃልወያ። እንኳን ለቤትህ አበቃ፣ እንኳን ለእናትህ ከእናትህ ከምታለቅሰው እህትህ ከተጨነቁልህ ሰዎች ጋር እንኳን አገናኘ። በመጀመሪያ ደረጃ ያሳለፍከውን መከራ እህትም አግኝታኝ አነጋግራኝ ይኸው ለምታየው ሚሊዮን ህዝብ በቴሌቪዥን ጭምር ፍቱት ብዬ ሳትቀጥረኝ ድምፅ የሆንኩልህ ሰው ነኝ። ስለዚህ ዛሬ ነፃ ወጥተህ በማየትህ እጅግ ደስ ብሎኛል። እንኳን ለቤትህ እና ለምትወደው ቤተሰቦችህ አገናኘ አበቃ። እንግዲህ እኔ በጣም አክባሪ ነኝ። ክፉ ደግ ተነጋግረን አናውቅም። ከዛ ከወጣህም በኋላ ጽፈህልኛል አይደለ? አመስግነህኛልም። በዩቲዩብ በውስጥ ገጽ አናግረኸኛል። እኔም እንኳን ለቤት አበቃ ብያለሁ። ስለዚህ የምናወራው የውይይት ስለሆነ ነው እንጂ ጥላቻ የለንም ወይም ጸብ የግል ጸብ የለንም። ምን እናንተ የምንጣላባቸው እንትኖች የለንም። ግን እንደዚህ አይነት ውይይት መድረኮች መካሄዳቸው መከፈታቸው አየህ እኔ የጎደለኝን ነገር እንዳይበት በቅንነት የሚቀርቡ ነገሮች ማለት ነው፣ ጥያቄዎች ማለት ነው ሲቀርቡ እኔም ለመመለስ ራሴንም እንዳይበት የሚያደርገኝ ስለሆነ በመጀመሪያ በጨዋ ደንብ ጥያቄውን ስላቀረብክልኝ በቴዲ አድማጭ ተመልካች፣ በአንተም አድናቂ ተመልካቾች፣ በእኔም እዚህ ውስጥ ባሉ ሰዎች ሁላ አመሰግናለሁ ማለት ነው። እንግዲህ የምናገረው ነገር የኔን መረዳት የኔን እውነት ይዤ እንጂ አንተን ለማስደሰት ወይ ከሌን ለማስቀየም ብዬ አይደለም። በገባ መጠን የጠየቅከኝ በገባኝ መጠን ነው የምመልስልህ። የምመልስልህ መልስ ባይመለስልህ እንኳን ከኔ ድክመት እንጂ ከተንኮልና ከምናምን አይደለም። ጉርሻዬን የማቀው ጉንጬን የምወስነው እኔ ነኝ አይደል? ሆዴንም የማቀው የምበላውን የምወስነው እኔ ነኝ። መረዳቴንም እውቀቴንም በዛው መጠን እንድትይዝልኝ ነው። አንድ በአንድ ጥያቄዎቹን ለረዘመው ረዘም አድርጌ ለአጭሩ ደግሞ አጠር አድርጌ አስረክባለሁ ማለት ነው። የመጀመሪያው ስለ ሀብታሙ አያሌው ያነሳኸው ነው። 360 ዲግሪ ተገልብጠህ ከዘመነ ጋር በነበረው ነገር ተገልብጦ እንደዚህ ሆነ። አንተስ ራሱ ዘመነ ካሴን ሙልጭ አድርገህ ስትሰድበው አልነበረም ወይ? እኔ እንደውም ጠንከር ለማድረግ ሀብታሙ ሲሰድብ እርኩስ፣ አንተ ስትሳደብ ቅዱስ የሚሆንበት እናሻሽለው ቃሉ እንደዚህ ቢሆን እኔ ስሳደብ ቅዱስ፣ ሌላው ሲሳደብ እርኩስ ለምን ይሆናል አይነት ነው ጥያቄው አይደለም። እና ምንድን ነው በዚህ ጉዳይ ያለ ነው ዋናው ጥያቄ። ዘመነን ከ6 ወር በፊት ወይ ከምናምን በፊት ስትሰድበው ነበረ፣ የጎጃምን ፋኖች ዘራፍ ትል ነበረ ነው ጥያቄ። እንግዲህ አንተ እስር ቤት ስለነበርክ ሙሉውን አልሰማኸውም። ቅድም እንዳልኩት ነው የጎጃም ፋኖችን የተናገርኩበት ከአውዱ ወጥቶ አንተም ስትናገር ምናምን ቆርጠው ለፖለቲካ ጥቅማቸው የሚያንሸራሽሩት አለ አይደለ? እንደዛ ነው። ቃሉን ተናግሬዋለሁ። ያልኩበትን ግን ሄኖክ ጊዮንም ጎጃሜው እዚህ ውስጥ ስላለ መናገር ይችላል። ቴዲ ሐዋሳም ጉዳዩን ተከታትሎ ስለነበረ ያውቃል። ሌሎቹም እዚህ ውስጥ ያሉት ሊያውቁ ይችላሉ። ዘመነ ካሴ በጣም ይቀርበኛል። በጣም በአካል አላውቀውም፣ ነገር ግን ከኔ ጋር በጣም ይቀራረባል። እስር ቤት ውስጥ በነበረ ሰዓት እንኳን እስር ቤት ውስጥ በነበረው ስልክ የሚጽፋቸውን መልእክቶች እኔ ነበርኩ አይደል ወፏ እርግቧ እያልኩ የማወጣው እኔ ነኝ እና የምጽፍለት መልእክት የማስተላልፍለት ጓደኞቹ እያሉ ምኖቹ እያሉ ማለት ነው። ዘመነ ካሴ ሲያጠፋ የማይሞለጭበት ምክንያት የለም። ማንም ቢሞልጨው ጉዳይ አይደለም። አጠፋ እስካለ ድረስ ቢለው ጉዳይ አይደለም። ያ ያለው ሰውዬ የሚያቀርበውን ምክንያት ይዞ ይቅረብ። እኔ ግን ዛሬም የምነግርህ ቆርጣችሁ እንድትናገሩት ለዘመንም እንድታደርሱት የምፈልገው በተለይ በዘመነ ጉዳይ ብሰድበው፣ ብሞልጨው፣ ብቆጣው፣ ብገስጸው ወርቃማ ፍቃድ አለኝ ከራሱ ከዘመነ ማለት ነው።
ይህን ቆርጣችሁ ቴዲ ይቆረጥ፣ ከዛ በኋላ ይላክለት ለዘመነ ማለት ነው። ስለዚህ ዘመነን ብገስጸው፣ ብቆጣው፣ ብጮህበት ምን ብለው ወርቃማ ፈቃድ አለኝ። ሙሉ ልቤን በድፍረት ነው እየነገርኩ ያለው ወያ ጃል ወያ በድፍረት ማለት ነው። ስለዚህ ነገ ምክንያቶቹ ይመጣሉ። ለምን ዘመነን ምን እንደምለው ራሱ ወጥቶ ሊያስረዳ ይችላል። ግን ነገም ቢሆን አስፈላጊ ሆኖ ሲገኝ ዘመነን በዚሁ መጠን ገስጸዋለሁ፣ እቆጠዋለሁ፣ እሸነቁጠዋለሁ ማለት ነው። አለቀ። ያልኩትም አንደኛው ከተማ ሆነህ ፋኖን መምራት አትችልም፣ ጫካ ግባ፣ አንደኛው እሱ ነው። ሁለተኛ ደግሞ ሮጥ ሮጥ በል፣ እዚህ ዝፍጥጥ አትበል፣ ውፍረት የፋኖ መሪ የሚሆነው ሸንቀጥ ሲል ነው። ልክ እንደ ኤርትራው በረሃ ሂድ ብዬ በሐረርጌ ሰው ስሜት የተናገርኩት ነው። እሱ አልተከፋም። ስፖርት እየሰራ ሸንቀጥ ብሎ ይኸው በረሃ ማደሪያው አድርጎ ከባህር ዳር ወጥቶ ትግሉን እየመራ ነው ማለት ነው። ስለዚህ እሱ እንዲሆንኩ አላለኝም፣ መግለጫ አላወጣብኝም። ይሄ ዘመድኩን የሚናገረኝ ነገር ትክክል አይደለም ስላላለ ጃል ወያ ለዘመነ ተቆርቅረ ያቀረብከው በጣም በሰብአዊነት ስለሆነ በሰውነት ስለሆነ ትክክል ነህ። መልሱ ግን ይሄው ነው እና እኔና ዘመነንን የምንተዋወቀው እኔና ዘመነን የምንነጋገረው ይሄ ተቆርጦ ስለሚደርሰው እኔና ዘመድኩን አንተዋወቅም ብሎ መግለጫ መስጠት ይችላል ማለት ነው። ዘመነ ከሀብታሙም ጋር የተነጋገረው ያልኩት ዘመነን promote በማድረግ የራሱ አንደኛው ጥያቄ ላይ ነኝ። Promote በማድረግ የበላይ እስትንፋሽ እያለ ሲነግረው እሱ የነበረ ነው። በኋላ ላይ ግን ዘመነን ልምራ ሲለው የፋኖ አስተዳደር ውስጥ የፋኖ አሰራር ውስጥ ጣልቃ ገብቶ ካልመራው ሲል አቁም አለው። አለቀ። ከዛ ተጣሉ ማለት ነው። እኔ በየትኛውም የፋኖ አመራር ውስጥ ገብቼ ልምራ ያልኩበት የለም። ሀሳብ ነው የምሰጠው። አሁን አንተ በፈለግከው ሀሳብ ትገልጻል። ፋኖ ሌባ ነው እያልክ ነው፣ ፋኖ እንደዚህ ነው እያልክ ነው ምናምን ሰሞኑን ቀውስ ሆነ እየተናገርክ ነው። በጣም እብድ ሆነ ማለት ነው። ተናገሩኝ ብለህ ማለት ነው። መብትህ ነው። እየተግባባ ነው። አንተ መብትህ ነው። ያንን ማለት መብትህ ነው። ስለዚህ መልስ የምትሰጠው ምላሽ የምትሰጠው አንተ ነህ። ስለዚህ እኔ ለምን እንደዚህ ያደረክ ለምን እንደዚህ ሆንክ ብዬ የምልህ ነገር የለም። ስለዚህ በዛ በሚሰጠው አስተያየት እኔ በፋኖ ጉዳይ ላይ ይሄ ነገር ጥሩ አይመስለኝም፣ ይሄ ነገር እንደዚህ ነው እላለሁ እንጂ ሰራዊት የለኝ፣ ጣልቃ አልገባ፣ አላስገድድ፣ እጁን አልጠመዝዝ፣ ምንም የምለው ነገር የለኝም። ስለዚህ የሀብታሙ አያሌውና የዘመነ ዘመነ ራሱ ወጥቶ ምላሽ ስለሰጠበትና እንዴት አታለውት እንደነበረ እንዴት በየዋህነቱ ገደል ሊከቱት እንደነበረ የቪዲዮ መግለጫ የሰጠበት ስለሆነ ዘመነን ወክዬ ሀሳብ መናገር አልችልም። እንድታሰምርለት የምፈልገው ግን ከዘመነ ካሴ ዘመነን የመገሰጽ አሁን ምሬ ወዳጆ አላልኩም፣ ባዬ አላልኩም፣ ወይም ደግሞ ደሳለኝ አላልኩም፣ ሀብቴ አላልኩም፣ ምን አላልኩም። ከዘመነ ካሴ ግን ልዩ ፍቃድ አለኝ። ልዩ ፍቃድ ይኸው ጎጃሞችም እየሰሙ ነው፣ ጎንደሮችም እየሰሙ ነው፣ ብልጽግና እየሰማ ነው፣ ኦነግ እየሰማ ነው፣ ፋኖ እየሰማ ነው። እና ይህንን ለዘመነ ሌሎች አንተም የምታገኝበት መንገድ ካለ ብትነግረው ጥሩ ነው። የህፃን ፌቨን ጉዳይ ሁለተኛው የህፃን ፌቨን ጉዳይ ሞጣ ከሞጣ ጋር አብሮ የሚያሰራ ምን አይነት ሞራል አገኘህ? ስለዚህ ምንድነው እንኳን ደግ አደረገ ምናምን አይነት ነገር ተናግሮ እንዴት ምን አይነት ሞራል አገኘህ ብለህ ነው ያልከኝ። እሱንማ አውግዤ ነውረኝነቱን ገልጬ ሞጣ በህይወት ያለ ሰው እኮ ነው። የተናገርኩትም የጻፍኩትም ነገር ገብተህ ማየት የምትችለው ነው። ሞጣ ይሄን ተናገረ ተብሎ እንደ እብድ እንደ ቀውስ የሚኮንበት ምክንያት የለም። ሞጣ ያልሰደበው ፈጣሪ ጨምሮ ቅዱሳንን ጨምሮ ቅዱስ ገብርኤልን ጨምሮ እስልምናን ጨምሮ ፕሮቴስታንትን ጨምሮ ከፋኖ መሪዎች ከፋኖ አለቆች ጨምሮ የአማራን የኢትዮጵያን ነገስታት ጨምሮ ጎንደር፣ ጎጃም፣ ትግራይ፣ ወሎ፣ ኦሮሞ ሳይል ጨምሮ እስልምና ክርስትና ሳይል ጨምሮ አበሻቅጦ በነፃነት ሲናገር ፈጣሪ ተሰደበ፣ ቅዱሳን ተሰደቡ፣ ታቦቱን ፍለጠው እንጨት አለ ታቦቱ እንደዚህ ነው፣ ካህናቱን ጳጳሳቱን አፈር ከድሜ ሲያበላቸው ተግሳጽ ሳይሆን በወረደ ነገር ለጆሮ የሚቀፍ ነገር ሲናገር አንድም ሰው ሆፕ ብሎ ሳይነሳ ይቺ ልጅ በአባቷ ትግሬ ስለሆነች፣ በእናቷ የጎንደር አማራ ስለሆነች የፖለቲካ ማዕከሉን ጎጃም አድርጎ ጎጃምና ጎጃምን መስደብ ነውር ነው ብዬ ለተነሳውበት መንደርደሪያ ሞጣም ላይ የተዘመተው በልጅቷ ላይ የተናገረው የጻፍኩትን ነው የማወራው። የጻፍኩትን አሁንም አውጥተን ማንበብ እንችላለን። ዘር ጠቅሼ፣ ቦታ ጠቅሼ፣ ሰዓት ጠቅሼ የልጁን የደፋሪ የተባለውን ሰው እንኳን አባት የትውልድ ሰፈር ጠቅሼ፣ እናትየዋ የደቡብ ጎንደር መሆኗን ጠቅሼ ጎጃም በዚህ መጠን መሰደብ የለበትም። ቹቹ የሚባለው ሰው ወጥቶ ጎጃሜ ቡዳ በሉ፣ ጎጃሜ ቡዳ በሉ፣ ጎጃሜ ሰው በላ ነው፣ ጎጃሜ እንደዚህ ነው ብሎ ወንጀሉን ሳይሆን የወንጀሉን ቦታ አግሎ በዛውም የጎጃም አማራን መምታት fair አይደለም። በዘር ከሆነ ልጁም ግማሽ ጎንደሬ ነው ይሄን አደረገ የተባለው ብዬ በዛ ላይ የኔን ምልከታ አስቀምጬ ለምን ተገኝቶ ነው የዚች ልጅ ጉዳይ ከሌሎቹ ኢትዮጵያውያን ጉዳይ ምንድን ነው? ሰልፍ እንውጣበት፣ አገር ቀውጥ ይሁንበት የተባለበት ምንድን ነው ምክንያቱ? ያውም ፍርድ ያገኘ ነገር እድሜ ልክ እንግዲህ የተፈረደበት ሰው ያውም ትክክል አይደለም እያሉ እየተሟገቱ ያሉ ሰዎች በተለየ ሁኔታ ጎጃሙ ላይ ተንጠልጥሎ እንዲህ መደረጉ ለምንድን ነው ጥያቄ ነው ያነሳሁት። ያ ጠንካራና ጨካኝ ልብ፣ ታጋሽ ልብ የነበራችሁ ሰዎች ዛሬ በአባቷ ትግሬ በእናቷ ጎንደሬ የሆነች ልጅ ልጅቷ ተጎዳች፣ ጉዳቱ ቢያሳዝን ቢያምም ጉዳዩን የፖለቲካ ቅርጽ ሰጥታችሁ እናንተን አዛኝ፣ በተለይ የኦሮሞ አክቲቪስት፣ በተለይ የኦሮሞ አክቲቪስት፣ ልጨርስ የራሴ፣ በተለይ የኦሮሞ አክቲቪስት፣ በተለይ የትግሬ አክቲቪስት ምን አይነት ሞራል ኖሯችሁ ነው ያዘናችሁት? በሳምንቱ ጎንደር ሲደረግ ዝም ነው ያላችሁት? እመልሳለሁ። በሚመስለኝ መንገድ ነው የምመልሰው። ዝም ብለህ ስማ። ጠጣው ጸጥ ብዬ ነው የሰማው። ይኸው የሚታይ ነው። ስለ ፌቨን ነው እየነገርኩ ያለሁት።
አይ፣ አካሄድ ስላለ ነው። ጥያቄና መልስ ይገናኙ። ጥያቄና መልስ ሲገናኙ
እያመጣሁልህ ነው፣ እያመጣሁልህ ነው። ሌላ ነገር የለውም። ከፌቨን ጋር ነው ያለሁት። ለፌቨን የራራ አንጀታችሁ ልባችሁ ከየት ነው የመጣው? ዛሬ ነጃልወያ እና አያና እነ ባባ የት ሄዳችሁ? ምን አይነት ነገር ነው ይሄ ነገር? እንዲህ አይነት ነገር ሲመጣ አማራ ክልል ብቻ ነው ወይ መደረግ ያለበት? ሰልፍ መወጣት ያለበት፣ ቪዲዮ መሰራት ያለበት አማራ ክልል ነው ወይ? ይሄ ትክክል አይደለም። እና የሞጣ ላይ የመጣው ጉዳይ ሞጣን ሞጣ ያደረገው ነገር ከሌላው ጊዜ የተለየ ያየውበት ነውር የለም። ስለዚህ ጎጃሜነቱንና ጎጃምን ለመምታት ካልሆነ በስተቀር የሞጣ ንግግር አሟችሁ አይደለም ነው ያልኩት። አንተንም ያስቆጣህ ወደዚህ ነገር የከተተህ ይሄ ነገር ነው። ያ የተባለው አጀንዳ እንደተፈለገው አልሄደም፣ እንደተፈለገው አልሮጠም። በመግለጫ ሰበብ በሰልፍ ሰበብ የታሰበውም መንግስትም ከሸፈበት። ሂልተን ሆቴል የተዘጋጀውም አቁም ተባለ። እየነ ዮኒ ቬጋስ እነማ የሰሩት ድራማ ከሸፈ። አዳነች አበቤም ልትጫወት የፈለገችው ፖለቲካ ከሸፈ። አንተም ደግሞ አዳነችን ለማግነን በፌቨን ምክንያት ፖለቲካ ከሰራህ አይቀር እንደዚህ ነው ብለህ የራስን ፍልስፍና ለመናገር ፈለግ። በሞጣ በኩል ያለው ነገር ከዚህ የተነሳ የተናገርኩት እንጂ ሌላ ሞጣን እኔ አንደኛ ነገር በምንም አይነት ሁኔታ በየትኛውም ሁኔታ ጽሁፉ የተቀመጠ ነው፣ ቴሌግራሙ የተቀመጠ ነው፣ ንግግሬ በቴሌቪዥንም በምንም የተቀመጠ ነው፣ ማየት ትችላለህ። ቁንጽል ሀሳብ ይዞ ሞጣ ያንን በመናገሩ እና አንተ ስለደገፍከው እኔ ልደግፈው ነው፣ አንተ ስለተቃወምከው እኔ ልቃወመው ነው። አልቃወመውም፣ አልደግፈውም፣ እንደማልደግፈው ተናግሬያለሁ። Intention ኣችሁ ግን የሞጣ ንግግርና ነውረኝነት ከዚህ በፊት የነበረው የተለየ ነገር ሳይሆን እናንተ target ያደረጋችሁት አማራን፣ ከአማራም አሁን ብልጽግናን እየተገተገ ያለው ጎጃምን ማጥቃት ነው የፈለጋችሁት። የጎንደር Squad አክቲቪስቶችና፣ አዎ ሌላ ነገር የለውም። የጎንደር squad አክቲቪስቶችና የኦሮሞ የትግሬ አክቲቪስቶች፣ አንተ እንኳን ገና ጀማሪ ነው፣ ኦሮምኛውን ገና አልገባበትም። አንተ በር መክፈቻ ነበር ያረከው። ይሄ ትክክል አይደለም ብዬ ነው ያልኩት። በኢትዮጵያ ጉዳይ ስንመጣ እኔ በኦሮሞ ፖለቲካ ላይ ሀሳቤን እሰጣለሁ። ተቃውሞ ካለኝ እስከ ጥግ እናገራለሁ። እኔ የተናገርኩት ተቃውሞ እነሱን ያስቆማቸዋል ማለት አይደለም። በአማራ ትግልም ውስጥ ሀሳቤን እሰጣለሁ። እንዲህ ባይሆን እንዲህ ቢሆን ብዬ ሀሳቤን እሰጣለሁ። ሀሳቤ ገዢ አግኝቶ ከገዙት እሰየው እልልልልል ብዬ ለተሳልኩት ታቦት ጥላዬን አቀርባለሁ፣ ጧፌን አቀርባለሁ። ሀሳቤን ካልገዙት ደግሞ ጉዳያቸው ነው። ጦር አላዘምትባቸውም። እኔ የምከተለው እኔ የምመራው ጦር የለኝም። ስለዚህ እኔ የሀሳብ ነጋዴ ነኝ። ሀሳብ ነው የምነግረው። አንተም አሁን ኦሮሞ እስክትሆን ድረስ፣ በኦሮሙማ ጃልወያ እስክትሆን ድረስ ሀሳብ ነበር የምትሸጠው። አማራ ሆነ አይደለም። ለአማራ ፋኖ ስትታገል፣ ለአማራ ፋኖ ድምፅ ስትሰጥ፣ ቤተልሔም አናዳህ ከባህር ዳር ወጥታ አዲስ አበባ እስክትመጣ ድረስ አንተ ራሱ ከአማራ በላይ አማራ ሆነህ፣ ከአማራ በላይ አማራ ሆነህ፣ ከአማራ በላይ እንትን ሆነህ፣ የግጥም አቅራቢ ሆነህ፣ የሚኒሊክን ሻሽ አድርገህ፣ ስነ ስርዓት ቴዲ፣ ስርዓት አስይዝልኝ። እኔ ውሃ ነው የምጠጣው፣ በላያ ሌላ ነገር ወሳስዶ ነው የሚመጣው። ስለዚህ ስነ ስርዓት።
አንዴ አንዴ አንዴ፣ I think ጥያቄ እንድታቀርቡ ሳስገባችሁ ተግባብተን መሰለኝ አይደለ? ያው ጥያቄ ታቀርባላችሁ፣ ይመልሳል።
አይ እኔ እንዳረብሽ ነው፣ እንደባለፈው አካሄድ እያልኩ እንዳላስቆም ነው፣ የቤቱ ህግ አለና ሶስት ጥያቄ ጠይቄው እያንዳንዱ የሚመልሰው መልስ እንደምሰማውን ነው የተረት ዝም ብሎ የራሱን። እኔ ደግሞ የምፈልግ የእኔ ጥያቄ እንዲመለስልኝ ነው እና የምፈልገው የራሱን አይደለም፣ የራሱ የመሰለውን ሀሜት አይደለም ሰው እንዲሰማ የምፈልገው፣ እኔ የጠየቅኩትን ጥያቄ እንዲመልስ ነው። ሶስት ጥያቄ ጠይቄው እንዴት አንድ መመለስ ያቅተዋል ነው፣ ገባ?
እኔ እንካ ሰላምታ ወይም ደግሞ እንደዚህ back and forth ለአድማጭ ተመልካች ንቀት ስለሚሆን እሱን እናቁመውና ጥያቄ ጠይቀሃል። የጠየቅከው ጥያቄ ምን እንደሆነ አድማጭ ተመልካች ሰምቷል። ዘመድኩን ምንድነው የሚመልሰው? ፍርዱ ለአድማጭ ተመልካች ትተዋለህ። በዚህ መንገድ መልስ ብለህ ግን ካስገደድክ እንካ ሰላምታ ይሆናል፣ ይሰለቻል። ስለዚህ አንተ የጠየቅከውን ታውቃለህ፣ ህዝብም ሰምቷል። እሱ ደግሞ በገባውና በደረሰበት ልክ እየመለሰ ነው። ስለዚህ በተቻለ መጠን just
አዎ፣ ግን እኔ ለምሳሌ ቴዲ mute አንስቼ ከረበሽኩ መናገር መብቱ ነው። ገባ?
ስለዚህ ይመልስ።
እያወራ ግን
አሁን ጠይቀህ ከኋላ አይደለ? ቆይ ጥያቄ
አይ እያወራ ግን ለምን ትስቃለህ የሚል ነገር የሚያናደው ከሆነ እኔ ያስቀኛል። የሚያወራው ነገር ካሳቀኝ እኔ ልሳቅ።
Okay፣ መሳቅ ችግር የለውም።
ሰውን ረብሻ የሚመስለው ሳቄ ነው እንጂ እኔ mute አንስቼ አውርቻለሁ። እሱ እያወራ አላወራም።
መሳቅ ችግር የለውም። አሁን
እሱ ነው በቃ እንጂ ሌላማ እኔ እየሳቅኩ ነው፣ እያነፈረኝ ነው።
Okay, thank you። የአካሄድ ነገር ካልሆነ በስተቀር ጥያቄ ጠይቀሃል፣ ሌሎቹ መጠየቅ ስላለባቸው እሱ ደግሞ በገባውና በደረሰበት ልክ በተረዳው ልክ ምላሽ ይሰጣል። ምላሹ አጥጋቢ ነው አይደለም፣ ለህዝብ እንተዋለን። ያን እናደርጋለን። Please።
ተናግሬያለሁ። ለአንተ ላይስማማ ይችላል። እኔ የምመልሰው መልስ የምመልስበትን መንገድ ግን በሚገባኝ መጠን በሚረዳኝ መጠን አስቀምጣለሁ። ለአንተ ብቻ ሳይሆን ለፍርድ የሚቀመጥ ማለት ነው። እና ሰዎች አሁን እዚህ ውስጥ ቁጭ ብለው የእኔን ብቻ የአንተን ብቻ መስማት የሚፈልጉ፣ እንድልላቸው የሚፈልጉት ሊኖር ይችላል። ያንን ልልላቸው አልችልም። የተጠየቅኩት እኔ ነኝ፣ የምመልሰው እኔ ነኝ። ያ የምመልሰው መልስ ለአንተ ምላሽ ካልሆነልህ አንተ እንትን ማለት ነው እንጂ ያለህ ሌላ ነገር የለህም ማለት ነው። ስለዚህ በአማራ ትግል ውስጥ እኔ መሪ አይደለሁም፣ ሀሳብ ግን እሰጣለሁ ማለት ነው። ሀሳብ እሰጣለሁ። ልክ አንተ ትሰጥ እንደነበረው እኔ ሀሳብ እሰጣለሁ። አለቀ። ስለዚህ በዚህ የአማራ ትግል ውስጥ ሲጠሩኝ ራሱ እሄዳለሁ። ሲሄድ እኔ ራሴን ሆኜ እንጂ የምሄደው አማራ ሆኜ አይደለም የምሄደው። አማራ ሆኜ አይደለም የምሄደው። ይሄ በደንብ ሊሰመርበት ይገባል፣ ልታውቀው ይገባል ብዬ ነው የምነግርህ። እስክንድር ከአማራ ትግል ይውጣ ያልኩበት ምክንያት የሚታገሉት አማሮች ስለሆኑ፣ አማሮቹ ደግሞ መነሻችን አማራ መድረሻችን አማራ ነው ብለው እየታገሉ ስለሆነ፣ እስክንድር ደግሞ አይደለም እኔ አማራን ተነስቼ ኢትዮጵያን ነው ማዳን የምፈልገው እያለ ስለሆነ፣ ስለዚህ በዚህ ትግል ውስጥ በዚህ ሁኔታ ውስጥ በገንዘብ በዶላር እኔ በለመንኩት ዶላር እየገዛ እየከፋፈለ እያስጨነቃቸው ስለሆነ፣ ይሄን ደግሞ ሽማግሌ ሆኜ እኔ አንተም አታውቀውም፣ ምክንያቱም እዛ ልደርስ አትችልም። እኔ በቅርብ ስለማቀው፣ እኔ በመሀላቸውም ስላለው፣ እያንዳንዱን ዕለት ዕለት የሚመጡትን ነገሮች እኔ ጋር ስለሚደርስ፣ ከዚህ ምክንያት የተነሳ እስክንድር ለአማራ ፖለቲካ አደገኛ ነው። እስክንድር የገባበት ቦታ ሁሉ ተለያይተዋል። መከታውንና አሰግድን ማስማማት አልቻለም። ጎንደርን አራት ቦታ ከፍሎታል። ጎጃም ጠንካራ ስለሆነ ሁሉንም ተቋቁሞ ወደ አንድነት መጥቷል። እስክንድር መቆጣጠር ያቃተው ጎጃምን ነው። ስለዚህ ሁላችሁም እንደ ጎጃም ሁኑ፣ አንድ ሁኑና እንትን በሉ። ስለዚህ እስክንድር ከደከመ ድል ለዲሞክራሲ ብለህ እንደ በፊቱ ለኢትዮጵያዊነት ብትታገል ይሻልሃል የሚል ሀሳብ ነው ያቀረብኩት። አይ እኔ እዚህ ሆኜ እታገላለሁ መብቱ ነው። ሀሳቤን የሸጥኩት እንጂ የእስክንድርን ጆሮ ጠምዝዤ እንዲህ ነው እንዲያ ነው አላልኩም ማለት ነው። ልክ አንተ ሀሳብ እንደምታቀርበው ሀሳብ ነው የሚቀረው። የእኔ ሀሳብ በባለቤትነት ስሜት ታይቶ እንትን ማለት የለበትም። ለምሳሌ አሁን ጎጃም የሱማሌ ሰዎች ገብተዋል። አሁን በቴሌቪዥንም ወጥተዋል፣ በሚዲያም ወጥተዋል። ሱማሌ ተወላጆች ማለት ነው። የገቡ የኦሮሞ ተወላጆች አውቃለሁ። እዛ የሄዱት ግን የአማራን ትግል አክብረው ነው። ከዚህ ከተጎዳ ከተበደለ ህዝብ ጋር ሆነን ብንሞት ጽድቅ ነው ብለው ነው የሄዱት። አለቀ። ልክ የደቡብ አሜሪካው የነፃነት ታጋይ እነ ቼ ጉቬራ ያደረጉት ይሄ ነው። ኩባዊ ሆኖ በአፍሪካ በምናምን ሄዶ ነው ሄደው አፍሪካ የሆነ ወይ ሴኔጋላዊ ወይ ምናምን ሆኖ አይደለም። እና አንዳንድ ጊዜ የዘር የማይታይበት ምናምን የማይታይበት ሁኔታ አለና ይሄንን በዛ በኩል ብታይልኝ። ስለዚህ እኔ ከዚህ ከአማራ ትግል ውጣ ያልኩት አማሮቹ እየታገሉ ያሉት አማራን እናድን ብለው ነው። እስክንድር ደግሞ ኢትዮጵያን እናድን፣ ፋኖም እስከ 4 ኪሎ ከመጣ በኋላ ወደኋላ ይመለሳል፣ ወደ ግብርናው ወደ ምናምኑ ይሄዳል። ስለዚህ አማራ ሊቅ የሌለው፣ አማራ ሊቃውንት የሌለው፣ በረሃ ያሉትን ሰዎች እንኳን በቅጡ አያውቃቸውም። እነ ፕሮፌሰር ማርከው እዛው ሰሜን ሸዋ ሸፍተው ቁጭ ብለው ፋኖ እየመሩ እስክንድር አያውቃቸውም። ፕሮፌሰር ማርከው ነው የምልህ፣ ሊቁ እዛ ነው፣ ሸዋ ነው ያለው። ስለዚህ ይሄንን ነገር ይተው፣ ለአማራ ይተው ነው ያልኩት። ሁለተኛ ነገር ደግሞ ለምሳሌ አንተ ከሁለት ነገር ነው የተፈጠርከው፣ በግልጽ ስለምትናገር ያው የታወቀ ነው። ከትግሬና ከኦሮሞ ነው የመጣው። የአማራን ትግል ልምራ ግን አላልክም ብለሃል አላልክም። እንኳን የአማራን ትግል የኦሮሞን ትግል ልምራ አላልክም። አንተ ሀሳብ ነጋዴ ነህ፣ የአእምሮ ሰው ነህ። አንተ የምትሰጠውን ሀሳብ የሚገዛ ይኖራል፣ የሚናደድ ይኖራል። በሚናደዱት መናደድ ሳይሆን ያለብህ በሚገዙ ሰዎች መቀጠል ነው ያለብህ። እኔ የማስበው ያንን ነው። ተተራ ብሽሽቅ። አንተ የእውቀት ሰው ነህ። አንተ የጥበብ ሰው ነህ። አንተ የአይን ባለ አእምሮ ነህ። አንተ ጎራ የለህም፣ ጎራ የለህም። የጥበብ ሰው ደግሞ ጾታም የለውም። ስለ እውነት እንነጋገር ከተባለ ሃይማኖትም የለውም። ሃይማኖት የለውም። እውነት ነው። እስላሙም ፕሮቴስታንቱም ካቶሊኩም ነው የሚያደንቅ፣ ወንዱም ሴቱም ነው የሚያደንቅ። ስለዚህ በዛ መልኩ ብታይልኝ። የእስክንድርን ግን ያልኩት አያገባህም አንተ በዚህ በኩል ያልኩት እስክንድር ይቀበላል አይቀበልም የራሱ ጉዳይ ነው። ሀሳቤን በዚህ በኩል ሽጫለሁ። ዘመድኩን አንተ ኦሮሞ ሆነ ወይ ቆቱ ሆነ ወይ ምናምን ሆንከ ሴኔጋላዊም ለምን አልሆንም ብያለሁ። ለምን የፈለግኩትን አልሆንም ብያለሁ። ሀሳብ ነው የሸጥኩት። ምን አባ ገባ አንተ ቆቱ፣ ስለኛ የምታውቀው ነገር የለም። ገደል አባ ግባ፣ ባናት ተተከል ማለት መብታቸው ነው። ይህን ጥያቄ ያቀረብኩላቸው ሰዎች ድራሽ አባ ይጥፋ አንተ ያደርጌ መራታ ቆቱ ምን አባ ነው የምትሰራው? ስለኛ አያገባም ማለት መብታቸው ነው። እነሱ አሉ አላሉ ግን እኔ ከማውራት ከመጻፍ ወደ ኋላ አልልም። ሰራዊት የለኝም፣ ጦር የለኝም እና ምንም እንትን የምለው ነገር የለም ማለት ነው። ስለዚህ ይሄ ይያዝልኝ። ጠበቃ እና ማነው አስራት ቅድም ስለተናገርኩት ለቴዲ አላረዝመውም። እሱን አሁንም ተናግሬያለሁ። እኔ ነገርን ከስሩ ውሃን ከምንጩ ከጥሩ ብዬ ነው የማስበው። ቁንጽል ሀሳብ ይዤ አልሄድኩም። ቁንጽል ሀሳብ ይዤ አልሄድኩም። ሲጀምር ስናገር ሰምተኛል። በፋኖ ትግል ውስጥ በአጋጣሚም ይሁን በድልም ይሁን እስካሁን ያላገኘሁት ጠበቃ አስረስ የሚባለውን ነው። አላገኘሁትም። በጽሁፍም ቢሆን ለምሳሌ ድሮ ገና ምንም ሳይጀመር ማስረሻ ሰጤ ዘመዴ እንኳን አደረሰ ብሎ የፌስቡክ ሜሴንጀር ላይ የጻፈልኝ እስካሁን አለ። ግን ማስረሻ ሰጤን አላውቀውም። ቴዲ ዘመነ እያንዳንዱን ፋኖ በምንም ይሁን በምን ፈልገውኝ አግኝቻቸዋለሁ።
አስረስን ግን እግዚአብሔር ምስክሬ ነው። ይኸው በእግዚአብሔር ስም ነው የምናገረው፣ አላገኘሁትም። በቀደም ነው ይህን ከሰማሁ በኋላ ሙሉውን ስላላገኘሁት፣ የሙሉውን ሀሳብ ስላላገኘሁት፣ ባላገኘሁት ሀሳብ ቁንጽል ሀሳብ ላይ ስለማላወራ በአጋጣሚ ከዘመነ ጋር ስገናኝ አስረስን እፈልገዋለሁ፣ እሱ የሚያስረዳኝና የምጠይቀው ነገር አለኝ፣ መረዳት እፈልጋለሁ ብዬ አልኩኝ። ይህንኑ ነው ቅድም ለቴዲም የነገርኩት። ስለዚህ እኔ ደውዬ አላገኘውም። አስረስ ሲመቸው ሲደውልልኝ ቁጭ ብዬ እንዳንተ ነግረዋለሁ። ወይም ደግሞ አስረስ ልቅዳህና ልስማው ደጋግሜ ብዬ አስፈቅጄ ቀደዋለሁ። እንዲገባኝ አድርጎ እንዲያስረዳኝ እፈልጋለሁ። ማለት የኔም ጥያቄ ስለሆነ ማለት ነው። ተግባባ። ምንድን ነው የተፈለገው፣ ምንድን ነው የሆነው የሚለውን መጠየቅ እፈልጋለሁ። ከዛ በኋላ ከጠየቅኩት በኋላ እንዲሁ አይነት መድረክ ከተገኘም እንዲህ አይነት መድረክም ካልተገኘ በራሴ መድረክ አቀርበዋለሁ ማለት ነው። ስለዚህ ጠይቃለሁ። በሌላ መልኩ ግን ፖለቲካ ነው፣ game ነው። የብልጽግና መንግስት ሲፈልግ ከሻዕቢያ ጋር ይሰራል፣ ሲፈልግ ከሱዳን ጋር ይሰራል፣ ሲፈልግ ከሶማሌ ጋር ይሰራል። የብልጽግና መንግስት ሲፈልግ ከህወሓት ጋር ይሰራል፣ ሲፈልግ ከሻዕቢያ ጋር ይሰራል። የብልጽግና መንግስት ሲፈልግ ከአልሸባብም ጋር ይሰራል፣ ከማንም ጋር ይሰራል። ከዛ በኋላ የአማራ ፖለቲከኞች መስራት ከሚፈልጉት ጋር ሲመርጡ መብታቸው ነው። አይደለም ከህወሓት ጋር ዲያብሎስን አግኝተውት ከአንተ ጋር መስራት እንፈልጋለን በዚህ በዚህ ጉዳይ ላይ ብለው ቅድመ ሁኔታ አስቀምጠው እንዴት አብረን እንስራ ባለ መብታቸው ነው፣ መብታቸው ነው። ኦነግ ከፈለገው ጋር ይሰራል። ኦነግ ከፈለገው ጋር ይሰራል። ሌላውም ከፈለገው ጋር ይሰራል። ይሄ ፖለቲካ ነው። በፖለቲካ ደግሞ የሃይማኖት ስራና የብህትውና ስራ አይደለም የሚሰራው። TPLF በአሁን ሰዓት ለአማራ ፋኖ ትግል ያስፈልገኛል ብሎ በፖለቲካ መንገድ አይተው ይጠቅመናል ብለው ፋኖቹ ከወሰኑበትና ከሄዱበት right ኡ የአማራ ፋኖች እንጂ የጃልወያ ወይም ደግሞ የሌላው ሰው አይደለም። የእኔ ሀሳብ ነው ይሄ። ለምሳሌ የሱማሌ መንግስት የኢትዮጵያ መንግስት ለሚወጉ ለተቃዋሚ ፓርቲዎች አስታጥቃለሁ ብሏል የሱማሌ መንግስት። ተግባባን። በዚህ በኩል የአማራ ፋኖች ያሉት ነገር አለ። ምንድን ነው ያሉት? በ technical ና የሚያወሩበትን አንቀጽ መርጠን ልናየው እንችላለን አሉ። ይህ ፖለቲካ ነው፣ ፖለቲካ ነው። እነ መለስ ዜናዊ የሱማሌ ፓስፖርት ይዘው ደርግን የወጉት እኮ ከሱማሌ ጎን ተሰልፈው ድጋፍ ስለፈለጉ ነው። ከሱዳን ጋር ሆነው ደርግን ወግተዋል። ሱዳን ሻዕቢያና ወያኔን አስታጥቃ ኢትዮጵያን ቆርጣለች። ለዚህ ነው ደርግም ኢትዮጵያን እንደምትቆርጥ ስላወቀ መንግስቱ ኃይለማርያም ደግሞ ግጥም አድርጎ ደቡብ ሱዳኖችን አስታጥቆ ዛሬ ሱዳንን ከወገቧ የቆመጣት እሷ አንገታችንን፣ ኢትዮጵያ ደግሞ ለነ ጆን ጋራንግ የመጠለያ ቦታ ሰጥታ ሱዳንን ሁለት ቦታ፣ ገና ሱዳን አራት አምስት ቦታ ትቆረጣለች። አለቀ። ስለዚህ ፖለቲካ ነውና ፖለቲካ የገባቸው ሰዎች በፖለቲካ ዘላቂ ጠላት የለም፣ ዘላቂ ወዳጅ የለም። ፖለቲካ ፖለቲካ ነው። ህወሓት የሚባለው ቡድን ለአማራ ትግል ያስፈልገናል፣ ትጥቅ ሊያስታጥቀን ይችላል፣ በፖለቲካ ሊረዳን ይችላል፣ አብረን ሆነን ይሄንን ስርዓት መጣል እንችላለን ብለው ያለፈ የቀደመ በደል የተባለውን በሙሉ ይቅር ለእግዚአብሔር ተባብለው ትግሬና አማራ አንድ ላይ ገጥመው ሊመጡ ይችላሉ። መብታቸው ነው። ይህንን የኦሮሞ ፖለቲከኞችን ሊያሰጋ አይገባም ማለት ነው። እንደኔ ሀሳብ ነው እንጂ የጠበቃ አስረስን ጠይቄ እነግርሃለሁ ብያለሁ። እኔ ግን ሲሰማኝ ከሻዕቢያ ጋር ቢሰሩ እየሰሩ ከሆነ ሱዳን ራሱ አሁን በር ከፍተዋል። የሱዳን ታጣቂዎች አንደኛው ቡድን መሳሪያ ቢሰጣቸው ለአማራ ፋኖች በጣም best ነው። በጣም ጥሩ ነገር ነው። ምንም ችግር የለውም። ለኦነግ ሸኔ ግብፅና መንግስት ያስታጥቃል። ለአማራ ፋኖ ደግሞ እነ ሱዳንም ቢያስታጥቋቸው፣ ኤርትራ ብታስታጥቃቸው፣ እንደገና ህወሓት ራሷ ተጸጽታ ብታስታጥቃቸው ምን ችግር አለው? ምንም ችግር የለውም። ይሄ ብዙ ሊያስደነግጥህ ሊያስፈራህ አይገባም እና እንዳታዝን ብዬ ነው በላዬ።
Mute አድርግ።
ሁላችንም የጦርነት መጨረሻው ድርድርና ወደ ጠረጴዛ ዙሪያ መምጣት እንደሆነ እናምናለን። አዎ፣ ለምሳሌ ሰሜን ጦርነት ላይ 600,000 ይሁን 1 ሚሊዮን እስኪያልቅ ድረስ ድርድር አንፈልግም አንፈልግም ተባብሎ ያ ሁሉ ንብረትና የሰው ሕይወት ከወደመ በኋላ ወደ ድርድር ተመጥቷል። ስለዚህ አሁን ደግሞ ወደ ድርድር እንዲመጡ የሚፈለገው ዛሬ ላይ ለምሳሌ እያወራህ ነበረ። የየትኛውም አመራር ድርድሩን አንፈልግም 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 ሲሉ እንጂ የብልጽግና የሆኑ አመራሮች ናቸው እንጂ እያወራን ያሉት እነሱ አንፈልግም ድርድር ብሎ ነገር የለም እያሉ ነው እያልክ የነበረው። እና ስንት የሰው ነፍስና ምን ያህል ንብረት ሲወድም ነው ወደ ድርድር የሚመጣው? ምክንያቱም መጀመሪያውኑ መጨረሻው ድርድር እንደሆነ ከታወቀ የበለጠ ሰውና ንብረት ሳይወድም ለምን የማይመጣበት ነገር ምንድን ነው? ስለዚህ ይሄ ነገር ነው እንድመልስልኝ። ስንት የሰው ነፍስና ምን ያህል ንብረት ሲወድም ነው ወደ ድርድር የሚመጣው?
አመሰግናለሁ ጃልወያ። ጥያቄ ገብቶኛል። እሱን ነው ልመልስ የፈለግኩት። አሁን እኔ እንደሚሰማኝ ከሆነ፣ እንደኔ ማለት ነው፣ የአማራ ፋኖ በያዘው መንገድ አሁን እየደረሰበት ያለው ጉዳት የሚባለው ጦርነቱን ከመጀመሩና ከመታጠቁ በፊት ይደርስበት ከነበረው ጉዳት የቀነሰ ነው። ባዶ እጁን በነበረ ጊዜ ቀበሌ ሙሉ አማራ ነፍጥ ባላነሳ ጊዜ በወር ውስጥ 40,000፣ 3,000፣ 30,000 ሰው ተፈናቅሎ ይሞት ነበረ። ዛሬ እነዚያ ልጆቹ ነፍጥ አንስተው በዜሮ የጀመሩት ነገር እዚህ ደርሷል። ስለዚህ አማራ ክልል አሁን የሚሞተው በብላሽ አይሞትም፣ በብላሽ አይሞትም። ጥሎ ነው የሚወድቀው። የወንድ ሞት፣ የክብር ሞት ነው የሚሞተው። ስለዚህ በአማራ ክልል ከዚህ በፊት በነበረው ሂደት ልጆቹ ተነስተው የህልውና ትግል ውስጥ ከመግባታቸው በፊት የነበረው እንደ ዶሮ መሸርከት፣ በኦሮሚያ መታረድ፣ አስከሬናቸው በገመድ በአንገታቸው ታንቆ የሐረሩን መስፍንን ማስታወስ እንችላለን። ገመድ ታንቀው ይዞሩ የነበሩት ቀርቶላቸዋል። የነበረው ውድመትም ቀርቶላቸዋል። ዛሬ የብልጽግና መንግስት ምን እያለ ነው? ትምህርት ቤት ይከፈት፣ ትምህርት ቤት የአማራ ልጆች ይማሩ እየተባለ ነው። ካምፑ በማን ስር ነው ያለው? በብልጽግና ወታደር ስር ነው ያለው። ዴስኮቹ በሙሉ ተቃጥለው ማገዶ ሆነዋል። ላብራቶሪው በሙሉ ወድሟል። አማራ ጠል ኃይል ገብቶ በሰራው ጥፋት ትምህርት ቤቶቹ በሙሉ ወድመዋል፣ ወድመዋል። ያንን በቪዲዮም በምንም ማየት ይቻላል። ስለዚህ አሁን ባለው ሁኔታ የአማራ ፋኖ እያደረገ ያለው ትግል ራሱን አሁን ድርድር ምንም የመጣው እኮ ባዶ እጁን ስላልሆነ ነው፣ ስለሚገል ነው፣ ስለሚማርክ ነው። ይማረካል፣ ይማርካል። የህልውና ትግል ስለሆነ መቋጫው አሸናፊነት ብቻ ነው። አሁን ባለው ሁኔታ መቋጫው እኔ የሚታየኝ አሸናፊነት ብቻ ነው። ድርድርም ከተባለ ደግሞ ከአብይ አህመድ ስርዓት ጋር ድርድር የለም። ያለው ሁኔታ ይሄ ነው፣ በዚህ በኩል ያለው ማለት ነው። ስለዚህ ንብረቱ ምኑ የምትለው ሳይዋጋ የሚወድምበት የነበረ፣ ይፈርስበት የነበረ፣ ከአዲስ አበባ ዙሪያ ብቻ በመቶ ሺህ የሚቆጠር አማራ በላዩ ላይ አማራ ስለሆነ ብቻ ቤቱ ፈርሶ ሄዶበታል። አሁን ምን እንዳይቀርበት ነው? ምን እንዳይሆንበት ነው? እነዛ እኮ ጫካ ገቡ። አለቀ፣ ጫካ ናቸው። ዛሬ ደብረ ብርሃን የተከመረውን ስደተኛ ሂድ። ዛሬ እዛ ውስጥ እያደጉ ያሉ ህፃናት ተመልከታቸው፣ ምን አይነት ቂም ይዘው የሚያድጉ። አሁን ነገ የሚመጣው ነገር ዛሬ ላይ ለምትስቁ ሰዎች አላስፈራችሁም። የ TPLF ሰዎች ቴዲ ሁሉን ነገር ጨረሱ መሰላቸውና ከተማ ገብተው ዘጭ አሉ። አለቀ። አሁን ችግሩ ሲመጣ በረሃ ድጋሚ እንውረድ ሲሉ እንዴት ይቻሉት? ተረፍርፎ አለቀ። ይሄኛው የባዮሎጂን በምንም ይጨርሰዋል። ይሄ ቂም እየያዘ እያደገ ያለ ኦሮሞ ክልል እንዲሆነን ነው፣ በወለጋ እንዲሆነን ነው እያለ ብርድ፣ ዝናብ፣ ረሃብ እየፈጀው ያለው ሰው ነገ ነፃነቱን ሞቶም ቢሆን ያስከብራል። እና እኔ አሁን ባለው ሁኔታ ምንም የአማራ ፋኖ ትግል መስመር የያዘ ስለሆነ ብዙ አያሳስበኝም። የኔ መልስ ነው። ንገረኝ።
አመሰግናለሁ። በዚህ አጋጣሚ ቴዲ ስላስገባኝ አመሰግናለሁ። አንተም በመሰለህ መንገድ ጥያቄዎቹን እንግዲህ አንተ ጥያቄ እየመለስክ እንደሆነ ነው የሚገባኝ። እኔ ስድስት ጥያቄ ጠይቄ አንዱም አልተመለሰም። የመጨረሻው ጥያቄ ምንድን ነው? ስድስተኛው፣ አንተ አብዛኛውን ጊዜ በምታወራቸው ነገሮች፣ ዛሬም በምታወራው ነገር እስልምናና ፕሮቴስታንትነት ጠልነት ነው የሚታይብህ። ቅድምም እያልክ ነበር። ይህን ጥላቻ ውስጡ ወይንም ደግሞ እያመለጠው የሚናገር ሰውም ቢሆን ፋኖ ትግል ውስጥ ምን ይሰራል? ወይንስ ፋኖ እስልምናና ፕሮቴስታንት ጠል ነው የሚል ትርጉም ለሌላው ማህበረሰብ ለማስተላለፍ ነው ወይ? ምክንያቱም በዚህ ብዙ ሰዎች ያውቀዋል ብዬ ስለማስብ ይህን ነው የመጨረሻ ጥያቄ።
እስልምናና ፕሮቴስታንትን የምትጠላው ምናምን ብለኸኝ ነግረኸኛል። ምንድን ነው ግን እኔ እስልምናና ፕሮቴስታንትን የምጠላበት ምክንያት የት አይተህ የት ሰምተህ ነው? አንድ ፕሮቴስታንት የሆነ ቡድን ወይም ሰው ልናገር እችላለሁ። ልክ ኦርቶዶክሳውያን አባቶቼን፣ ካህናት፣ መነኮሳት፣ ቆይ አዳምጠኝ። እንዴ እስልምና እኮ ማለት ሃይማኖት ነው። ሃይማኖቱ እኮ ማለት አስተምሮ አለው፣ ዶግማ አለው፣ ቁርአን አለው። እየተግባባን ነው። ሐዲሳቱን መቃወም አለብኝ። ሱራ እንደዚህ ምንትስ እንደዚህ እያልኩ መቃወም አለብኝ። እንዴት ነው የምታወራው? አንድ እስላም ነኝ የሚል ጋጠ ወጥ ካገኘው እናገረዋለሁ። ያን ሰውዬ ተናገርኩት ማለት እንዴት ነው እስልምና የሚሆነው? አንድ ፕሮቴስታንት የሆነ አጭበርባሪ እናገራለሁ። ያንን ተናገርኩት ማለት እንዴት ነው አጭበርባሪ የሚሆነው? የመረጃ ቲቪ ባለቤቶች እኮ ፕሮቴስታንቶች ናቸው። ፕሮቴስታንቶች ናቸው። አብይ አህመድ ካባ አልብሶ አገር ቤት ካልገባችሁ ብሎ በራሱ አውሮፕላን ጭኗቸው አገር ቤት ሄደው እኮ አይተው የመጡ ናቸው። ሃይማኖታቸው እኮ ነው። እና እኔ ፕሮቴስታንትን እየሰደብኩ ፕሮቴስታንት ሃይማኖትን እያዋረድኩ እንዴት እቀመጣለሁ? እንዴት አብሬያቸው እሰራለሁ? ብዙ ፕሮቴስታንት ጓደኞች አሉኝ። ብዙ ፕሮቴስታንት ወዳጆች አሉኝ። ቤተሰብ አለኝ። ምን ስለሆነ ነው እኔ ሃይማኖቱን የምሰድበው? ብዙ እስላም ወንድሞች አሉኝ። ብዙ እስላም ጓደኞች አሉኝ። ምን ብዬ ነው እስልምናን የምሰድበው? ግለሰቦችን እንዴት ከእስልምና ጋር ታያይዛለህ? አህመዲን ጀበል ሲነካ እስልምና ተነካ ብትለኝ አልሰማህም። የኦሮሞ ወሃቢያዎች የሚሰሩትን ጸያፍ ነገር ማህተብ አስወልቀው ክርስቲያኖቹን እንደዛ በቪዲዮ ቀርጸው ያንን እያየው መናገሬ በምን ሂሳብ ነው እስልምናን ጠላ የምባለው? ይሄ ትክክል አይደለም፣ መረዳት ነው። እና አንዳንድ የሚከብዱ ነገሮች ሲኖሩ በውስጥም ብትጠይቀኝ እመልሳለሁ። አንደኛ በአደባባይ ወጥተህ መሳቂያ መሆን ትክክል አይደለም ብዬ ስለማምን ማለት ነው። ስለዚህ የዶግማ ጉዳይ የቀኖና ጉዳይ የሚባል ነገር አለ። ከፋኖ ጋር ያነሳው ነገር አለ። ለምሳሌ የፋኖ መሪ ሆነው የፕሮቴስታንቶች አሉ፣ ፕሮቴስታንቶች አሉ ከኔ ጋር የሚነጋገሩ ማለት ነው። እና ታዲያ ሃይማኖታቸውን ከሆነ ማዋረደው ምን ምለው ለምንድን ነው ከኔ ጋር የሚነጋገሩት? አሉ እኮ ፕሮቴስታንቶች፣ ሙስሊሞች እኮ አሉ። የፋኖ መሪ የሆኑ ሙስሊሞች አሉ። የወሎ ምስራቅ አማራ ያኔ ከጁንታው ጋር በነበረው ጦርነት የባንክ book ኣቸው የኢትዮጵያ መንግስት ስለሆነ የሚቆጣጠረው መስራት ይቻላል ሲባል በቴሌግራሜ በቴሌቪዥን ያስተዋውቄ ያንን ሁላ ብር በኢትዮጵያ ንግድ ባንክ ያገኙት ምክትል ሰብሳቢው ምንድን ነው? እስላም አይደለ እንዴ? ሙስሊም አይደለ እንዴ? ይሄ ትክክል አይደለም። እስልምና ምንድን ነው ማቀሳሰር የፈለግከው ከማጋ ነው? እኔን ስትነግረኝ እስልምናን እንዲህ ብለህ ሰድበህ እስልምናን ይሄን ሱራ ይሄንን የቁርአን አያ ወይም ደግሞ ይሄንን የንትን እንዲህ ብለህ አዋርደህ ነቢዩን እንዲህ ብለህ የምትነግረኝ ከሆነ ትክክል ነህ። ይህን ያልኩት በዚህ ምክንያት ነው ብዬ አስረዳሃለሁ። ስለዚህ ይሄ ትክክል አይደለም። እኔ ነኝ ደቡብ ጎንደር ላይ ዶክተር አምባቸው ከእስልምናው ምክር ቤት ጋር አገናኝተውኝ መስጊዳቸውን ደብዳቤ ለጥፌ አይደለ ለመምህር ዘመድኩን በቀለ ተብሎ የተጻፈልኝ ደብዳቤ ለጥፌ መስጊዳቸውን ያሰራሁት። ፕሮቴስታንቶቹን የምትመለከት ከሆነ ፕሮቴስታንቶቹን ደቡብ ማነው ወለጋ ብትሄድ፣ አዲስ አበባ ብትሄድ የነበሩት ያኔ በሊቢያ ሁላ ሚሊየን ብር ያስገባሁላቸው እኔ ነኝ። እኔ በራሴ ደግሞ አሌፍ ባ ብዬ ቁራን ቀርቼ ያደግኩ የሀረርጌ ቆቱ ነኝ ብዬ ነው የምናገረው። አሌፍ ባ ብዬ፣ አሌፍ ባ ብዬ ጎረቤቶቼ፣ ቤተሰቦቼ እናቴን አስታሞ የቀበሩት እስላም ወንድሞቼ፣ እስላም ቤተሰቦቼ ናቸው። ስለዚህ የሚከስር ፖለቲካ ባትሰሩ፣ የሚያዋጣ ነገር ቢሰራ፣ እኔን መጣል ይቻላል፣ እኔን መጠየቅ ይቻላል፣ እኔን ማዋረድ ይቻላል። ግን በሚሆን ነገር ቢሆን ጥሩ ባይ ነኝ የምለው። ምክንያቱም እኔም ሌላውን አፈርደቼ ለማስጋጥ የሚሄድባቸው መንገዶች አሉ። ከተሳካልኝ ተሳካልኝ፣ ካልተሳካልኝ አልተሳካልኝም። ልክ በዛ መስመር የመጡትን ጥያቄዎች በዛ ቢሄዱ፣ የታወቀ ነገር የተጨበጠ ነገር ቢሆን ጥሩ ነው። ለጥያቄ ግን ክብረት አለኝ፣ ክብረት ይስጥልኝ። እጅግ አድርጌ አመሰግናለሁ። ካልመለስኩልህም የእኔ ድክመት እንጂ የአንተ ጥያቄ አይደለም።
እሺ፣ ጠይቄያለሁ። ለእኔ አንዱም አልተመለሰልኝም። መልሱን ውጭ ያለ ተመልካች ፍርዱን እሱ ቢሰጥ የተሻለ ነው። አመሰግናለሁ ሁላችሁ ነው። Thank you በጣም ከሰው ያዳምጣለሁ።
Thank you በላያችን እስከ ልብ አመሰግናለሁ ስለ ጨዋነትህ።